በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታኅሳስ 24 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ተክለ ሃይማኖት ሐዋርያ፣ የአቡነ ተክለ ሃይማኖት ልደት። መልካም ዛፍ መልካም ፍሬን ያፈራልና ተክለ ሃይማኖትን የወለዱ ደጋጉ ጸጋ ዘአብ ካህኑና እግዚአርያ ናቸው። እርሱ በክህነቱ እርሷ በደግነቷ በምጽዋቷ ጸንተው ቢኖሩ እግዚአብሔር ጣፋጭ ፍሬን ሰጥቷቸዋል። በዳሞቱ ገዥ በመተሎሚ አደጋ ቢደርስባቸው ቅዱስ ሚካኤል ጸጋ ዘአብን ከሞት፣ እግዚአርያን ደግሞ ከትድምርተ አረሚ ወይም ከአረማዊ ጋብቻ ድኗታል። በኋላም የቅዱሱን መወለድ አብስሯቸዋል። አቡነ ተክለ ሃይማኖት የተጸነሱት መጋቢት 24 በ1206 ዓመተ ምህረት ወይም በ1196 ሲሆን የተወለዱት ታኅሳስ 24 በ1207 ወይም በ1197 ዓመተ ምህረት ነው። በተወለዱበት ቀንም ብዙ ተአምራት ገልጸዋል። ቤታቸውንም በበረከት ሞልተዋል። የአባታችን እድገት። የጻድቁ የመጀመሪያ ስማቸው ፍስሐ ጽዮን ይሰኛል። ይህን ስም ይዘው አባታቸው ጸጋ ዘአብን ተከትለው አድገዋል። በተለይ ቅዱሳን መጻሕፍትን ብሉያት ሐዲሳትን ተምረዋል። በስጋዊ ጎዳናም ብርቱ አዳኝ እንደነበሩ ይነገራል። ዲቁና ከወቅቱ ጳጳስ አባ ጌርሎስ ተቀብለዋል። የአቡነ ተክለ ሃይማኖት መጠራት። አንድ ቀን ፍስሐ ጽዮን ለአደን ወጥቶ ሲያነጣጥር ድንገት ከሰማይ አስደንጋጭ ድምፅ ሰማ። የክብር ባለቤት ጌታችን ኢየሱስ ክርስቶስ አእላፍ መላእክት እያመሰገኑ በሚካኤል ክንፍ ተቀምጦ ወረደ። የወጣቱን አዳኝ ፍርሃቱን አርቆ ጌታችን እንዲህ ሲል ተናገረ። ከዛሬ ጀምሮ ስምህ ተክለ ሃይማኖት ተክለ ሥላሴ ይሁን። አራዊትን ሳይሆን ነፍሳትን ታድናለህ። በጫካ አራዊትን ሳይሆን የሰውን ልጅ ነፍስ ከኃጢአት እያዳንክ ወደ ገነት ታስገባለህ። ዘወትር ካንተ ጋር ነኝ ብሎ በግርማ አረገ። ቅዱስ ተክለ ሃይማኖት ከዚህ በኋላ ወደ ኋላ ሰዓት አላጠፋም። ንብረታቸውን ለነዳያን በትነው በትር ብቻ ይዘው ቤታቸው እንደተከፈተ ለምናኔ ወጡ። የአባታችን የአቡነ ተክለ ሃይማኖት አገልግሎት። ቅዱስ ተክለ ሃይማኖት ከጳጳሱ ቅስና ተቀብለው የወንጌል አገልግሎትን ጀመሩ። መጀመሪያ ስብከታቸው እዚያው ሸዋ ጽላለሽ አካባቢ ብቻ በ10,000 የሚቆጠሩ ሰዎችን አሳምነው አስጠመቁ። ያን ጊዜ ኢትዮጵያ ሁለት መልክ ነበራት። አንደኛ ዮዲት ጉዲት በፈጠረችው ጣጣ በእስላሞች ተጽዕኖ ወደ ደቡብ አካባቢ ያለው ነዋሪ አንድም ሃይማኖቱን ክዷል ወይም በባዕድ አምልኮ ተጠምዷል። ሁለተኛ ደግሞ በዛግዌ ነገስታት ጥረት ክርስትናና ምናኔ ተነቃቅቶ ነበር። ግማሹ ሀገር በጨለመበት ወቅት የደረሱት ሐዲስ ሐዋርያ አባ ተክለ ሃይማኖት በወጣት ጉልበታቸውና በኃይለ መንፈስ ቅዱስ ብዙ ቦታዎችን አደረሱ። ሕዝቡን መሳፍንቱን ወደ ሃይማኖት መልሰው ማርያኖቹ ወይም ጠንቋዮችን አጥፍተዋቸዋል። የአቡነ ተክለ ሃይማኖት ገዳማዊ ሕይወት። ቅዱስ ተክለ ሃይማኖት በወንጌል ብርሃን ኢትዮጵያን ከማብራታቸው ባለፈ ገዳማዊ ሕይወትንም አስፋፍተዋል። እርሳቸው ከሁሉ የተሻሉ ሳሉም በሶስት ገዳማት በረእድነት በአገልጋይነት አገልግለዋል። እነዚህም በአቡነ በጸሎተ ሚካኤል ገዳም ለ12 ዓመታት፣ በአቡነ ሞዓ ኢየሱስ ሞዓ ዘሐይቅ ገዳም ለ7 ዓመታት፣ በደብረ ዳሞ ደግሞ ከአቡነ ዮሐኒ ጋር ለ7 ዓመታት በአጠቃላይ ለ26 ዓመታት በረድነት አገልግለዋል። በአቡነ ኢየሱስ ሞዓ ከመነኮሱ በኋላ ወደ ምድረ ሸዋ ዙራሬ ተመልሰው በአንዲት በዓት ውስጥ ለ22 ዓመታት ቆመው ጸልየዋል። በተሰበረ እግራቸው 6 ጦሮችን በግራና በቀኝ ተክለው ለ7 ዓመታት ጸልየዋል። ጻድቁ አቡነ ተክለ ሃይማኖት 6 ክንፍ እንደተቀበሉ። ኢትዮጵያዊው ጻድቅና ሐዋርያ ቅዱስ ተክለ ሃይማኖት ከኢትዮጵያ ወደ ኢየሩሳሌም ተጉዘው ከቅዱሳን መካናት ተባርከዋል። ጻድቁ ምድረ እስራኤል የገቡት በየመንገዱ መንፈሳዊ ዘርን እየዘሩ እያስተማሩና እያሳመኑ ነበር። የወቅቱ ሊቅ ጳጳስ አባ ሚካኤል ጋርም ተገናኝተው ቡራኬን ተሰጣጥተዋል። ዋናው ጉዳይ ግን ከዚህ በኋላ ያለው ነው። ጻድቁ እመቤታችንና ጌታችን ከጽንሰታቸው እስከ ዕርገታቸው የረገጧቸውን ቦታዎች ሲመለከቱ በፍጹም ተደሞ እንባቸው ይፈስ ነበር።
ምክንያቱም እግዚአብሔር ስላበቃቸው ተክለ ሃይማኖት የሚሄድ ቦታውን አልነበረም። በገሃድ በቤተ መቅደስ ብስራቱን ያያሉ። በቤተልሔም ደግሞ እመቤታችን መውለዷን በዛ እንደ ሕፃን ሆኖ ይታያቸዋል። በቤተ ዮሴፍ ደግሞ ግዝረቱን፣ በፈለገ ዮርዳኖስም ሲጠመቅ ይታያቸዋል። በቤተ አልዓዛር ደግሞ ተአምራቱን ይመለከቱ ነበር። የጉብኝታቸው የመጨረሻ ክፍል ወደ ሆነው ቀራንዮ ደርሰው ጌታችን እንደተሰቀለ ሆኖ ቢመለከቱት ከዓይናቸው የፈሰሰ የነበረው ቁጡ እንባ መልኩን ቀይሮ ዓይናቸው ጠፋ። በዚች ቅጽበትም ስም አጠራሯ የከበረ እመቤታችን ድንግል ማርያም ወላዲተ አምላክ ፈጥና ደርሳ ጻድቁን ወደ ሰማይ አሳረገቻቸው። በዚያም በሰማያት የብርሃን ዓይን ተቀብለው ስድስት ክንፍ አብቅለው የወርቅ ካባ ላንቃ ለብሰው ማዕጠንተ ወርቁን ይዘው ከ24ቱ ካህናተ ሰማያት ጋር ተደምረው ሥላሴም በአንድነቱ ሶስትነቱ ተመልክተው ስብሐት ወክብር ለስሉስ ቅዱስ ብለው መንበረ ጸባዖትን አጥነው ወደ መሬት ተመልሰዋል። የአባታችን የአቡነ ተክለ ሃይማኖት ተአምር። ጻድቁ ያደረጉት ተአምር ከሰማይ ከዋክብት ከምድርም አሸዋ ብዙ ነው። ሙት አስነስተዋል፣ ድውያንም ፈውሰዋል፣ አጋንንትን አሳደዋል፣ እሳትን ጨብጠዋል፣ በክንፍ በረዋል፣ ደመናን ዙፋን አድርገዋል። ብዙ ደቀ መዛሙርትን አፍርተው ደብረ ሊባኖስም መስርተዋል። በዚያም ሴትና ወንድ መነኮሳት እንደ ሕፃናት አብረው ኑረዋል። በዘመናቸው ሰይጣን ታስሯልና። የአባታችን ተክለ ሃይማኖት እረፍት። ጻድቅ ሰማዕትና ሐዋርያ አቡነ ተክለ ሃይማኖት ብርሃን ሆነው መከራም በብዙ ተቀብለው አእላፍ ፍሬን አፍርተው በተወለዱ በ99 ዓመት ከ8 ወር ከአንድ ቀናቸው ነሐሴ 24 ቀን በ1306 ዓመተ ምህረት አልፈዋል። ጌታ ድንግል ማርያምና ቅዱሳን ከሰማይ ወርደው ተቀብለዋቸዋል። 10 ትውልድ የሚያስምር ቃል ኪዳንንም ተቀብለዋል። የጻድቁ አባታችን ቅዱስ ተክለ ሃይማኖት የቅድስናና የክብር ስሞች ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ፣ ፍስሐ ጽዮን፣ ሐዲስ ሐዋርያ፣ መምህረ ትሩፋት፣ ካህነ ሰማይ፣ ምድራዊ መልአክ፣ እለ ስድስቱ ክነፊሁ ባለ ስድስት ክንፍ፣ ጻድቅ ገዳማዊ፣ ትሩፈ ምግባር፣ ሰማዕት፣ የኢትዮጵያ መነኮሳት አለቃ፣ ፀሐይ ዘበጸጋ የኢትዮጵያ ብርሃኗ፣ ብእሴ እግዚአብሔር የእግዚአብሔር ሰው፣ መናኒ፣ ኤጲስቆጶስ፣ እጨጌ እየተባለ ቅድስት ቤተ ክርስቲያን በእነዚህ 16 ስሞች ትጠራቸዋለች። እነዚህ አባታችን ስሞች እንደ ዘመኑ ሰው ለመሞጋገስ የወጡ ሳይሆኑ ሁሉም በትክክልና በስራቸው ለቤተ ክርስቲያን የሆኑላትን የሚያዘክሩ ናቸው። ከአባታችን ከአቡነ ተክለ ሃይማኖት ረድኤት በረከት ይክፈለን። በዚህ ቀን ቅዱስ አግናጢዮስ ታስቦ ይውላል። ይህ ቅዱስ ሰው ከመንፈስ ቅዱስ ጸጋ የጠገበ በመሆኑ በመላው ዓለም ዝነኛ ነው። እርሱ በክርስቶስ እጅ ተባርኳል። ፈጣሪውን ፊት ለፊት አይቶታል። ሐዋርያትን አገልግሏል። ከምስጢር አባት ከዮሐንስ ወንጌላዊ እግርም ተምሯል። ስለ ክርስትና ለአንበሶች ተጥሎ በመንገዱ በመገደሉ ምጥው ለአንበሳ ለአንበሳ የተሰጠ ይባላል። ቅዱስ አግናጢዮስ የተወለደው በክርስቶስ አምላካችን መዋዕለ ስብከት በ30 ዓመተ ምህረት አካባቢ እንደሆነ ይታመናል። በትውፊትም በማቴዎስ 18:1 ላይ ያለው ሕፃን እርሱ ነው ይባላል። ሐዋርያት ከመካከላቸው ማን እንደሚበልጥ ሲጠይቁት አንድ ሕፃን አግናጢዮስን ከመሃል አቁሞ ካልተመለሳችሁ እንደዚሁ ሕፃን ካልሆናችሁ ከቶም ወደ እግዚአብሔር መንግሥት አትገቡም ብሏቸዋል። ከጌታ ዕርገት በኋላ ሐዋርያት ለወንጌል ሲፋጠኑ ሕፃኑ ቅዱስ አግናጢዮስ እየተከተለ አገልግሏል፣ ተምሯል። ኢየሩሳሌም በጥጦስ አስባስያኖስ ቄሳር በጠፋችበት ዓመትም በ70 ዓመተ ምህረት እሱ የአንጾኪያ ሊቀ ጳጳሳት ሆኖ ተሹሟል። ከዚያ በኋላ ለ2ና ለ3 አስር ዓመታት ከወንጌላዊ ዮሐንስ ጋር አብረው ወንጌልን ሰብከዋል። የዚህ ቅዱስ ተጋድሎ ጫፍ የደረሰው ከ100 ዓመተ ምህረት በኋላ ሁሉም ሐዋርያት ሰማዕት በመሆናቸው ትልቁን ኃላፊነት እርሱ መሸከሙ ነው። የወቅቷን ቤተ ክርስቲያን ከቅዱሳኑ ቀሌምንጦስ ዘሮሜ፣ ፖሊፓርከስ ዘሰርምኔስ ጋር ሆኖ እስከ ደም ጠብታ ጠብቋታል። ከዚህ በኋላ ቅዱስ አግናጢዮስ ለዘመናት ወንጌልን እየሰበከ በሕይወትና በትምህርቱ አስተማረ። ብዙ መልእክቶችን ድርሳናትንም ጻፈ።
በመጨረሻ ግን በጠራብሎሱ ቄሳር ተይዞ በብረት ሰንሰለት ታስሮ በአንጾኪያ ሶሪያ ወደ ሮም ጣሊያን ተሰደደ። ደሙ እስኪፈስም ገረፉት። ዛሬ በሮም ከተማ ግማሽ አካሉ ፈርሶ በሚታየው ስቴዲየም በአባቶቻችን አጠራር ትያጥሮን እንዲገደል ተወሰነ። በወቅቱ ባደረገው ንግግርም ቄሳሩና ሕዝቡ ድፍረቱን አደነቁ። በመጨረሻም ለአንበሳ እንዲሰጥ ተደርጎ በዚህች ቀን ሰማዕትነትን አግኝቷል። ከአባታችን ከቅዱስ አግናጢዮስ ረድኤት በረከት ይክፈለን። በዚህች ዕለት እናታችን ቅድስት አስቴር ትታሰባለች። ይቺ ቅድስት አስቴር እስራኤልን በባቢሎን ምርኮ ሳሉ የነበረች ናት። አባቷ አሚናዳብ ባለመኖሩ በአጎቷ መርዶክዮስ እጅ አደገች። እጅግ ውብ በመሆኗ የአርጤክስስ ሚስት ንግስት ለመሆን የበቃች፣ ራሷን መስዋዕት አድርጋ ወገኖቿን አይሁድን ከሞት ያተረፈች፣ ለመርዶክዮስ ክብርን ለአማሌቃውያን ሐማ ደግሞ ስቅላትን ያስፈረደችና እግዚአብሔር ሞገስ የሆናት እናት ቅድስት ናት። ዛሬ እረፍቷ ነው። አምላከ ቅዱሳን ወዳጆቹን ባጸናበት ቅዱስ መንፈሱ እኛንም ያጽናን፣ ከበረከታቸውም ይክፈለን። ታኅሳስ 24 ቀን የሚታሰቡ ዓመታዊ የቅዱሳን በዓላት፦ ቅዱስ አቡነ ተክለ ሃይማኖት እግዚአርያና ጸጋ ዘሀብ፣ የቅዱስ ተክለ ሃይማኖት ወላጆች፣ ቅዱስ አግናጢዮስ ሐዋርያ ምጥው ለአንበሳ፣ ቅድስት አስቴር፣ አባ ፊሎንጎስ ሊቀ ጳጳሳት፣ አባ ጳውሊ ጻድቅ፣ ጻድቃን ቅዱሳን ዘከዲህ ይታሰባሉ። ንግስቲቱም አስቴር መልሳ፣ ንጉሥ ሆይ፣ በአንተ ዘንድ ሞገስን አግኝቼ እንደሆነ ንጉሡንም ደስ ቢያሰኘው ሕይወቴ በልመናዬ ሕዝቤን በመሻቴ ይሰጠኝ። እኔና ሕዝቤ ለመጥፋትና ለመገደል ለመደምሰስም ተሽጠናልና። መጽሐፈ አስቴር ምዕራፍ 7 ከቁጥር 3። ሰላም ለልደትከ ተክለ ሃይማኖት ሐዋርያ እምጸጋ ዘአብ ካህን ወእማኅፀነ እግዚአርያ ወአግናጢዮስ ሰማዕት ሊቀ ጳጳሳት ዘአንጾኪያ ፊሎንጎስ ውዱስ ስመ ስም ፊሎንጎስ ውዱስ ስም ወጳውሊ ዘሰሎንቅያ ጻድቃን ዘከዲ በዕለተ አዲስ ምርያ ዘምስለ አስቴር ወመርዶክዮስ ጸዋዕክሙ ኬንያ። ተክለ ሃይማኖት ሐዋርያ ምስጢረ መለኮት ከሳቲ ወጻድቃን ዘከዲ ህሩያን በእንተ አሐቲ በአታሃቲ አግናጢዮስ ብፁዕ ባይለ ቃሉ ነሳቲ ጳውሎስ ወፊሎንጎስ ባሕረ ጥበባት ጸባቲ አስቴር ጻድቅት ወመርዶክዮስ አይኳቲ ዘአቅረብኩ ማሕሌተ አዘኪረየ አእላፈ እምለተ ጸምዱከ ዘልፈ ለላ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ቡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ጻድቃን ደናግል አዲ ወመነኮሳት ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንሁ ዘጻ ለዘጻፎ በክርታስ ለዛኖ ተርጎም በልሳን አዲስ ወለዘሰማ ቃሎ በእዝነ መንፈስ አራቂተ ኩሉም ባይ ስውረ ይምሐረነ ኢየሱስ ክርስቶስ ስውረ ይምሐረነ ኢየሱስ ክርስቶስ ስውረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ።